በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም ወሳኝና አስተማሪ ቁም ነገር አዘል ቪዲዮዎችን፣ መልእክቶችን አዘጋጅቻለሁ። ከኔ ጋር ከቆያችሁ ብዙ የምንማረው ነገር አለን። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የሰው ልጅ ጥበብ የሰው ልጅ እውቀት የተገደበና ውሱን እንዲሆን እግዚአብሔር አዟል። ይህንን ደግሞ ከፈለጋችሁ ዘፍጥረት 6 እና መጽሐፈ ሄኖክ ምዕራፍ 2 ነው። ሰዎች ማወቅ የማይገባቸው ሚስጥር እነዚህ ራእይት ወይም giant ኦች ወይም ደግሞ ኔፊሊሞች ለሰዎች ይህንን ስላሳዩ በዓለም ላይ ጥፋት መጣ። ሰዎች ማወቅ የማይገባቸውን ነው የሚለው። መጠን አለ፣ የተገደበ ነገር አለ። ዝም ብሎ ሁሉ ነገር አውቃለሁ ተብሎ አይኬድም። ማወቅ የማይገባን ነገር አለ። ልጆቻችሁ አሁን አንዳንድ ጊዜ ማወቅ የማይገባቸውን ነገር ትከለክላላችሁ አይደል? አንዳንዴ ምክር ሲሆን ውጣ ትላላችሁ። የሆነ ነገር ሲሆን ሩካቤ ምናምን ቴሌቪዥን ላይ መሳሳም ካለ ታሳልፉታላችሁ። ለምን? ልጆች ማየት ስለማይፈልጉ ሳይሆን ስለሌለባቸው። እኛም ደግሞ በዚህ ምድር ላይ አጋንንቶች አሳይተውን ማወቅ የማይገባን ጥበብ ደግሞ አለ። እግዚአብሔር እንድናውቀው የማይገባ ጥበብ። ለዚህ ነው አንዳንድ ተገለጠልን ብለው የሚያስቡ ሰዎች ከእግዚአብሔር ይሁን ከሰይጣን አላውቅም፣ ይሄ ነገር እኮ መጥፎ ነው፣ የአጋንንት ስራ ነው ይባላል። ለምን አጋንንት ናቸው ይሄን ጥበብ ያሳዩት ይላሉ። እና ከምን አንጻር እንደሆነ አንዳንዴ ለመመርመር እሞክራለሁና መጽሐፈ ሄኖክ ላይ አለ። ሰዎች ማወቅ የማይገባቸውን ሊያውቁት ከሚገባቸው መጠን በላይ አጋንንቶች ለሰዎች ስላስተማሩ ሰዎች ጥፋት መጣ፣ ምድር በደም ተጨማለቀች ነው የሚለው። ይኸው atomic bomb የሰላም ኖቤል የሚባለው የሰላም ሸላሚ ተሸላሚ የሚባለው ኖቤል አልፍሬድ ኖቤል ማለት ነው። ታውቁታላችሁ እንዴት እንደጀመረው ኖቤል ሽልማት ራሱ የተጀመረበትን ምክንያት ታውቃላችሁ አይደል እንዴ? ለምሳሌ ትንሽ ልበላችሁ። ኖቤል መጀመሪያ ሳይንቲስት ነበረ። ሳይንቲስት ነበረና ምን ሰራ? ሲመራመር ድማሚት ሰራ። ድማሚት ማለት በጉራጌ ክልል ያለው ድማሚት የሚባል ሰይጣን አለ። በነገራችን ላይ አርሜት፣ ሞየት፣ ድማሚት የሚባሉ መናፍስቶች አሉ። ቋንቋው ተወራረሰ እንጂ ቀጥታ ይሄኛው ግን ባህሪው ይወራረሳል። ይሄ ምኑ ባህሪ ድማሚት የሚባለው ቦምብ ነው። ትልቅ ቦምብ ነው። በጣም ትልቅ ቦምብ ነው። ፔርሙዝ የሚያክል ነው። አንድ ፔርሙዝ ከዛም የሚበልጥ ሊሆን ይችላል። እና እሱ ድንጋይ ውስጥ ድንጋይ ውስጥ ድንጋይ ውስጥ ይቀበርና ከዛ ሲያፈነዱት ያንን ተራራ ይንደዋል፣ መንገድ ይከፈትበታል። እና ለመንገድ እንዲባል አንዳንድ ትልቅ ድንጋዮችን ለማፈርከስ ለመናድ እንዲመች ከርቀት ሆነው ድንጋዩን ማፈንዳት። ድሮ በገመድ ነበር፣ አሁን ደግሞ በ remote ነው፣ wireless remote ማለት ነውና እሱን የፈጠረው ኖቤል መጀመሪያ። ከዛ ያንን ተንተርሰው አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት ላይ ይመስለኛል ያንን ለሰዎች መግደያ ተጠቅመውበት 18 ሚሊዮን የዓለማችን ሕዝብ አለቀበት። ቦምብ እየፈነዳ እዛም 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 እየተባለ ሕዝብ ተጨራረሰበት። እንግዲህ ኖርዌይ የምትባል ሀገር ሰው መሰለኝ አይደል እንትን ኖቤል እና በጣም ተጸጸተ፣ በጣም አዘነ። እኔ ይሄን የሰራሁት እኮ ለዚህ ክፋት አልነበረም ብሎ አዘነ ኖቤል። ምን ማድረግ አለብኝ፣ ህዝብ እንዳይጨራረስ ምን ማድረግ አለብኝ ብሎ አንገቱን ደፍቶ እየጸለየ ምን እያለ ሌላ ሳይንስ ሲፈላሰፍ ድንገት ወንድሙ ይሞታል። የኖቤል ወንድም የዚህ የሳይንቲስት ወንድም ሲሞት በወቅቱ ቴሌቪዥን አልነበረም። የዛሬ መቶ ምናምን ዓመት የነበረ ታሪክ ነው የምነግራችሁ። ኖቤል እንግዲህ ራሱ ሽልማት ከተጀመረ መቶ ምናምን ዓመት ሆኖታል። እና ወንድሙ ሲሞት ኖቤል ሞተ ተባለ። ምክንያቱም ጋዜጣ ስለሆነ ወሬ ስለሆነ መጀመሪያ የሚዳረሰው። ከዛ ጋዜጣው ላይ The Dead Merchant ነው ምናምን ብሎ ተብሎ ተጻፈ። የሞት ነጋዴው በፈጠረው በራሱ ሞተ ምናምን ተብሎ ተጻፈ። ብቻ እንደዚህ የሚል ነው የሆነ ሐሳቡን ብዙም አልያዝኩትም። እና የሞት ነጋዴ የሚል ስም ወጥቶለታል ኖቤል። ለምን ቦምብ የሰራው እሱ ነው፣ ይሄንን ድማሚት የሚባለውን የሚፈነዳውን ነገር የሰራው እሱ ነው ተብሎ ስለሚታሰብ ሰው የሰውን መጥፊያ ሰራ እሱ እስቲ አሁን ሞትን ይቅመሳት ተብሎ እንደ መጥፎ ሰው ተደርጎ እሰይ እንኳን ሞተ ምናምን ተባለ።
እና የወንድሙ ለቅሶ ላይ ሆኖ በማግስቱ ጋዜጣ ደረሰው እጁ ላይ። ሲያነበው እሱ እንደሞተ ተደርጎ ነው የተጻፈው። ሲያየው ርዕሱም ጽሁፉን ሲያየው በመሞቱ ብዙ ሰዎች ደስተኞች እንደሆኑ እንዲያውም ጥሩ ስም እንደሌለው አወቀና እኔ ይህንን ነገር የሰራሁት ለጥሩ ነገር ብዬ ነው፣ መንገድ ለመስራት፣ መኪና እንዲያልፍበት፣ ሰረገላ በወቅቱ በነበረው እንግዲህ ጋሪ እንዲያርፍበት እንደ ለዚህ ለዚህ ብዬ ነው የሰራሁት። አላስፈላጊ ነገር ድንጋይ የመሬት መናድ ሲመጣ ያንን ለማስወገድ ብዬ ነው የሰራሁት። ሰዎች ለክፋት ተጠቀሙበት፣ ምን ይሻለኛል ብሎ በጣም ተጨነቀ፣ በጣም አዘነና ከዛ ምን አለ? እኔ ስሞት ሀብቴን ንብረቴን በሙሉ ለሰላም አውሉልኝ፣ ኖቤል የሚባል የሽልማት ድርጅት ከፍታችሁ ሀብቴን ንብረቴን በሙሉ ለዛ አውሉትና በዓለም ላይ ሰላም እንዲከበር ምክንያት ለሆኑ ሰዎችና መሪዎች ሸልሙልኝ ብሎ ተናገረ። እሱ በሞተ በአመቱ ድርጅቱ ተቋቋመ፣ የኖቤል ሽልማት ተባለ ነው የሚለው። እንግዲህ ይሄ ሁሉ ነገር ምክንያት ለምንድን ነው ያነሳሁት? ሰዎች ሊያውቁት የማይገባቸውን ጥበብ ሰይጣን እንደዚህ አድርጎ ሊያቀብል ይችላል። ለጥሩ ነገር አስመስሎ ለመጥፎ ያውለዋል። Atomic bomb፣ ሚሳይሎች፣ የተለያዩ በቃ አሁን ደግሞ የ biological war የሚባል አለ። በኬሚካል የሚመጣ ጦርነት ደግሞ አለ። በአየር ያመጡና እዚህ አካባቢ ላይ የሆነ ቫይረስ ይለቃሉ። በአየር ላይ የሚሰራጨው፣ ከዛ እያልን እንቀባበለዋለን በአፋችን። በቃ ልክ እንደዛ ነው። በቃ ጦርነቱ ጥይት ምናምን እየቀረ ነው የሚመጣው ከዚህ በኋላ። ከዛ ደግሞ ምን ይመጣል? ያው ማህበራዊ ሚዲያ ጦርነት ይመጣል። እና እነዚህ አይነት ነገሮች ብዙ ጊዜ ወደ በጎ ነገር እየቀየርናቸው፣ ወደ መልካም ነገር እየቀየርን እንማማርባቸዋለን እንጂ 90ና 80%ቱ ለጥፋት እንዲውል ተደርጎ ነው። የሐዋርያት ሥራ ነው ራእይ ዮሐንስ ምዕራፍ 13 ላይ አውሬው ምስል አለው ለምስሉም ደግሞ ትንፋሽ አለው ይላል። ምስሉ ይኸው ጥቁሩ እዚህ ፊት ለፊት የምታዩት screen፣ ከፈለኩኝ ደግሞ ይኸው ትንፋሽ አለው ሲል speaker ኡ ደግሞ እዚህ ጋር ሊሆን ይችላል። ይሄ የኔ የራሴ አተረጓጎም ነው። ከሆነስ ነው ብሎ ከሰራውስ ነው እንደዚህ ብሎ ከሰራው እኛ ደግሞ ወደ ምን አዋል ነው አውሬው ምስል አለው ለምስሉም ደግሞ ትንፋሽ አለው ሲል ያንን ምክንያት አድርገን እኛ ደግሞ ምን እያደረግንበት ነው? እያከሸፍንበት ነው፣ እየተማማርን ማለት ነው። እና ቢሆንም ባይሆንም ለጥፋት ተብሎ የተፈጠሩ ነገሮች አሉ። ለልማት ማዋል ባንችል እንኳን አለመተኮስ፣ ማስቀመጥ፣ አንዳንድ ጊዜ መተው።
በጣም ትልቅ ኃጢአት ብንሰራና ንስሐ ስንገባ ካህኑ ትንሽዬ ቀኖና ቢሰጠን ኃጢአታችን የሚሰረይልን ይመስላችኋል? ይሄን ቪዲዮ ለሁሉም share አድርጉልኝ። የእውነቴን ነው የምላችሁ። በውስጥ መስመር የምጠየቀውን ጥያቄ ብታዩ ታዝኑልኝ ነበር። Even አንዳንዶቹማ ቪዲዮ የሰራሁበትን ነገር እንኳን ይጠይቁኛል ተመልሰው ማለት ነው። ለምንድነው? ቪዲዮ ስለማይደርሳቸው ነው። እና ለሁሉም share አድርጉልኝ። በዚህ ቪዲዮ አንድ ሰው ቢመለስ እናንተ share ስላደረጋችሁ እኮ ዋጋ ታገኙበታላችሁ። የእውነቴን ነው የምላችሁ። Share፣ copy link አድርጉ፣ like አድርጉ፣ ቤቱን ደግሞ follow አድርጉ። እጅግ ትልቅ ኃጢአት ሰርተን ንስሐ አባታችን ንስሐ ስንገባ 12 ስግደት ብቻ ስገዱ ቢሉን ኃጢአታችን የሚሰረይልን ይመስላችኋል? ለዚህ ጥያቄ በጣም ወሳኝ መልስ የሚሆናችሁን አንድ አጭር ታሪክ ልንገራችሁ። ታሪኩ ተመዝግቦ የምታገኙት በገድለ አቡነ ሀብተ ማርያም ላይ ነው። ጻድቁ አባታችን አቡነ ሀብተ ማርያም ሁልጊዜ ወንጌል ሳያነቡ አይውሉም። አንድ ቀን ከቆረቡ በኋላ ወንጌል ጮክ ብለው ሲያነቡ ምራቅ ከአፋቸው ይነጥባል። ከቆረቡ ደግሞ ምራቅ መንጠብ የለበትምና በዚህ በጣም ያዝኑና የነጠባቸውን ምራቅ በመስቀላቸው ከመሬት አንስተው ወደ አፋቸው ያስገቡታል። ለስጋው ደግሞ ክብር ሲባል ማለት ነው። ከዚያ ክርስቶስ ተገለጠና ምን አላቸው? ወዳጄ ሀብተ ማርያም ሆይ ሁለት በደል በደልክ አላቸው። አንደኛው ከቆረብኩ በኋላ ጮክ ብለህ ማንበብ ምራቅ መንጠቡ ማለት ነው። ሁለተኛ ደግሞ ይሄንን ለካህን ሳትናገር የነጠበህን ምራቅ ከትቢያ ጋራ የተቀላቀለውን አንስተህ ወደ አፍህ ማስገባት። ስለዚህ 1000 ስግደት ስገድ፣ ራስህንም ለካህን አሳይ፣ ንስሐ ግባ ይላቸዋል። እናም አባታችን አቡነ ሀብተ ማርያም ቀጥታ ሄደው የሰሩትን ለካህን ይናገራሉ። ካህኑ ሶስት ስግደት ብቻ ይሰጣቸዋል። እንግዲህ አስቡ፣ ጌታ 1000 ስግደት ስገዱ ብሏቸዋል። ካህኑ ደግሞ ሶስት ስግደት ብቻ ስገዱ አላቸው። ከዚያም በኋላ ተመለሱና መጨነቅ ጀመሩ። ጌታ 1000 ስግደት ስገድ አለኝ፣ ካህኑ ደግሞ ሶስት ብቻ ሰጠኝ፣ የትኛውን ነው መፈጸም ያለብኝ እያሉ መጨነቅ ጀመሩ። ከዚያም ድጋሚ ክርስቶስ ተገልጦ እንዲህ አላቸው፣ ወዳጄ ሀብተ ማርያም ሆይ ካህኑ የነገረህን ፈጽም፣ እሱን ፈጽም፣ ኃጢአትህን ይቅር ብዬሃለሁ። የካህኑን ቃል አክብርና የካህኑን ትእዛዝ ፈጽም አላቸው።
ምክንያቱም ካህናትን የሾማቸው ማን ነው? እራሱ ክርስቶስ ነው። እናም ይኸውላችሁ የፈለገውን ያክል ኃጢአት ሰርታችሁ ካህኑ ትንሽዬ ቀኖና ቢሰጣችሁ፣ 12 ስግደት ይሆናል፣ ትንሽዬ ቢሰጣችሁ ኃጢአቴ እውነት ይሰረይልኝ ይሆን ብላችሁ በፍጹም አትጠራጠሩ፣ ይሰረይላችኋል። ምክንያቱም እግዚአብሔር የሚፈልገው ከእናንተ መታዘዛችሁን ነው። ትልቁ ነገር መታዘዛችሁን ነው እንጂ እኮ የእናንተ የተሰጣችሁ ቀኖና እኮ ለሰራችሁት ኃጢአት ዋጋ ሆኖ እኮ አይደለም። እንዲህ ለምሳሌ አንድ ሰው ነፍስ አጥፍቶ ንስሐ ቢገባ የፈለገውን ያክል ሚሊየን ስግደት ቢሰጠው ለዚያ ነፍስ ምትክ ይሆናል እንዴ? አይሆንም። እግዚአብሔር ግን የሚፈልገው የእናንተን በድያለሁ፣ እግዚአብሔር ሆይ በድያለሁ ብላችሁ መታዘዛችሁንና ንስሐ መግባታችሁን ነው የሚፈልገው። ትልቁ ነገር እሱ ነው። እናም የካህኑን ቃል አክብረን የተሰጠነውን ቀኖና ጨርሰን የክርስቶስ ሥጋና ደምን ስንቀበል በእግዚአብሔር ቸርነት ፍጹም ድህነት እናገኛለን ማለት ነው። ስለዚህ ካህኑ ትንሽዬ ነገርም ቀኖና ቢሰጣችሁ በፍጹም እንዳትጠራጠሩ፣ ለሁሉም አዳርሱልኝ። Comment ላይ ግቡና ንስሐ ኃጥኡን ጻድቅ ታደርጋለች እያላችሁ ጻፉልኝ። ሁላችሁም ይሄ የመጽሐፍ ቃል ነው እና share copy link አድርጉልኝ፣ ቤቱን follow አድርጉ፣ ይጠቅማችኋል። ያመለጣችሁን እየገባችሁ እዩ። እወዳችኋለሁ፣ ክበሩልኝ።
እስካሁን የፌሚኒዝም እንቅስቃሴውን የሚያራምዱትን ሴቶች ተመልከቷቸው። ኢትዮጵያ ውስጥ የሆነ ነገር በህይወታቸው ገጥሟቸዋል። ከኔ ጋር debate ያደረገችው ጆርዲ ስለሆነች የእሷ ነው strictly follow ሳደርግ የነበረውና ከአባቷ ጋር የነበራትን ችግር በደንብ በደንብ ቪዲዮ ሰርታበታለች። ሌሎቹንም እስቲ check አድርጓቸው። አንድ ደግሞ sperm donate ከማድረግ ውጪ አባቴ ምንም contribution የለውም ያለችን ፌሚኒስት አለች። በጣም በሚያስደነግጥ ሁኔታ። እና እንደዚህ አይነት issue ያለባቸው ሴቶች ናቸው። ያልተጋለጡ ያልወጡ ፌሚኒስቶች አሉ። በጣም የሚያስደነግጥ ከጆርዲ የባሰ በጣም በጣም crazy ነገር ያላቸው ፌሚኒስቶች አሉ፣ ያልወጡ፣ ይወጣሉ እነሱም ነገ። እና እነሱም ሲወጡ ደግሞ ብዙ እናያለን። So ይቀጥላል ይሄ ብዬ አስባለሁ። ወንዱ at least ወንድ መሆን አለበት ከኛ ጋር፣ እሱን ነገር እንስራ። ሴቶቻችንን protect እናድርግ፣ ዙሪያችን ያሉ ሴቶችን እንጠብቅ፣ እንዘንላቸው፣ እንራራላቸው። ምክንያቱም የኛ ናቸው ሴቶቹ። ፌሚኒዝም attack ያደረጋቸው ፌሚኒስት ያልሆኑ ሴቶችም የኛ ናቸው። ፌሚኒዝም attack ያደረጋቸውና victim ሆነው ፌሚኒዝምን የሚያራምዱ ሴቶች ራሱ የኛ ናቸው። እኛም ደግሞ የነሱ ነን። ግን ሚዲያው፣ ሰው፣ social media ው ላይ ያለው ሰው ምናምን በዚህን ያህል ደረጃ ትኩረት ባይሰጠው፣ starve እንዲያደርግ ብናደርገው ኖሮ ይህን ያህል እድል አያገኝም ነበር። ስለዚህ አሁን ከዚህ እንማር። ይህን ያህል እድል ሰጠነው፣ ወደ meme ተቀይሮ አሁን ጭራሽ ልንላመደው ሊለሳለስ ሆነ ነገሩ። አሁን እንርሳው፣ ሌሎች ነገሮች ላይ እናውራ። ምን ላይ እናውራ? ወንድ እንሁን። ወንድ እንሁን በምን? ለምሳሌ financially stable እንሁን። Economically አሁን አገሪቷ ጥሩ አይደለችም ምናምን ነው አይደለም የምንለው። እኔ ጊዜ ላገኝና አሳያችኋለሁ። ኢትዮጵያ ውስጥ ገንዘብ መሰራት ይችላል። እና training ኡን sponsor ያደረገው ማን እንደሆነ ታውቃለህ? Sisterhood ኢትዮጵያ ምናምን፣ Sisterhood እንደዚህ የሚባል አላቸው ደግሞ የሆነ team፣ እሱ ነው ስፖንሰር ያደረገው። እና sisterhood ስንል በጣም ብዙ ሰው አይገባውም። እህትማማችነት ማለት አይደለም። አይደለም። አዎ፣ sisterhood የሚባል ፌሚኒዝም ውስጥ ያለ ሀሳብ እንቅስቃሴ አለ። ምንድን ነው? እንዴት ነው የሚሰሩት? እነማን ናቸው የመሰረቱት? ምናምን የሚለውን detail ኡን further እንትን አድርገንበታል፣ discuss አድርገንበታል ከጓደኛዬ ጋር። እሱን በማብራራት ጊዜ አልፈጅም። እኔ YouTube channel ላይ እንትን ብለን ነበረ ከአንድ ጓደኛዬ ጋር፣ ምንድነው discuss አድርገን ነበር እና እዛ ላይ sisterhood ምንድን ነው ብለን አንስተነዋል። So ከእህትማማችነት ያልፋል። እህትማማችነት አይደለም። Basically ሴቶቹን ግብረሰዶም ለማድረግ የመጣ እንቅስቃሴ ነው። እንዴት ግብረሰዶም እናርግ ነው whole idea። እና ባሎቻቸውን ፈተው ወደዛ circle የገቡ ሰዎች አሉ። ትዳራቸውን ፈተው እንደውም leader ኦች ሆነው፣ የፌሚኒስት እንቅስቃሴው leader ኦች ሆነው የ sexual አመጹን እንዲመሩት የተመረጡት የነበሩት ሴቶች በሰዓቱ አርአያ እንዲሆኑ፣ ለሌሎቹ ምሳሌ እንዲሆኑ ከባሎቻቸው ጋር የተፋቱ ይመጡ ነበር። So that እኛ ካልመራነው ማን እንትን ይለዋል ብለው ሌዝቢያን የሆኑ ሴቶች አሉ። ባሎቻቸውን ፈተው ሌዝቢያን የሆኑ። እና sisterhood ሲባል እህትማማችነት አይደለም። Sisterhood ን attack የምናደርገው እኛም እኔም ጓደኞቼም attack የምናደርገው ሴቶችና ሴቶች እህትማማች ስለሆኑ አይደለም፣ እንዲሆኑ እንፈልጋለን። በጣም important ነው። ምክንያቱም የሴቶች አንዱ healing process እንትን ነው፣ discussion ኣቸው፣ ማውራታቸው። ምክንያቱም እኛ understand ላናደርጋቸው እንችላለን።
እና ያውሩበት። አዎ፣ ምክንያቱም እኛ ወንዶች ደግሞ የሆነ የሆነ ነገር እንደምናወራው ይሄ የሴት ብቻ አይደለም፣ ወንዶችም ጋር አለ፣ እናወራለን። እንደዛ እንደምናደርገው ሴቶችም ጋር የሚወራ የሆነ የሴቶች ወሬ አለ እና እሱ ነገራቸው ይኑር፣ ጥሩ ነው፣ ይቀጥል። እናቶቻችን ቡና አፍልተው እንትናቸውን therapy ያቸውን እንደሚሰሩት ማለት ነው። Which is fine by default። Sisterhood መጥፎ አይደለም። Sisterhood ግን እያልን የምናወራው ኢትዮጵያ ውስጥ ያለው የአሁን currently ያለው sisterhood ግን የ lesbian ኦቹ sisterhood ነው ነው። እሱ ካልሆነ prove it። ይሄ አይደለም የሚል ሰው prove ያርግ። ምክንያቱም the sisterhood between the two feminists አሁን currently ያየ ነው፣ እያለቀሰች እየሰደበችን ምናምን የሰራችው ፌሚኒስት እና ከእሷ ጋር አብሯ ስትዋኝ ነው እንደዚህ ቪዲዮ የወጣባት ፌሚኒስት፣ ሁለቱ መሀል ያለውን sisterhood question ማድረግ ነው። እህትማማችነት እንደዛ ከሆነ እኔ ሴት ልጄን አልክም እንደዚህ አይነት እህትማማችነት መሀል። ሌሎችም ሴት ልጆቻቸውን እንደዚህ አይነት ቦታ መላክ የለባቸውም። ሴቶችም ቢሆኑ በሴትነት ለሴት በማሰብ ስም እዚህ አይነት mess ውስጥ መግባት አለባቸው ብዬ አላስብም። ልክ አይደለም።
ቅዱስ ዮሐንስ አፈወርቅ በጣም ቅናተኛ ነው አጋንንት ይላል። ግን የሚቀናው በሰው ልጆች ነው፣ በራሱ በሌላው አጋንንት አይደለም ይላል። ሰው ግን እርስ በርሱ ይቀናናል ይላል። አጋንንት በአጋንንት አይቀናም። በጣም ነው የሚተባበሩት ለክፉ ነገር ማለት። አንተ ከወንድም ጋር አትተባበርም። እኛ ያልገባን value ሰይጣን ገብቶት እሱ ገብቶታል ካንተ በላይ።
የኛ ዋጋ ራሱ
That's why እንደዚህ እየፈተነ ያለው። አሁን ይህንን የሚሰሙ ሰዎች በጣም ብዙ ጊዜ አሁን ሰይጣን እንግዲህ ክርስቶስም ሲናገር ዘሪው ዘር ሊዘራ ወጣ፣ በመንገድ ዳር ወደቀ፣ ከዛ ወፎች ለቀሙት ይላል። እስከ መጨረሻው ድረስ ያሉት እነዚህ ሁሉ ቃለ እግዚአብሔር ከሰማ በኋላ የሚመጣበት distraction ኦች ናቸው። የወደቀብህ ልብህ ለምለም አፈር ስላልሆነ ማለት ነው። እና ከሰማው በኋላ አሁን በጣም ልብህ እየተነካ ምናምን ሊሆን ይችላል። ይህን ስሰማ ስልኩን pause አድርገህ እስኪ ትንሽ ጠብቀው። ከልብ የገባውን ቃለ እግዚአብሔር ለማውጣት እንዴት አንተን distract እንደሚያደርግ፣ ይሄን ቪዲዮ pause አድርገህ ወጥተህ ቲክቶክ እንድታይ ለማድረግ እንዴት እንደሚጥር
ከጎን ያለች ዳንስ ዘፈን something።
He knows። ከሰማህ ምን እንደምትሆን ያውቃል። በጣም ልብህን ያውቀዋል። ሲቀጣጠል እኮ ይታየዋል። ያውቃል የሆነ ነገር እንዲህ ያረ ሰው meeting ነው የሚቀመጡት። አንተ ስብከት ጨርሰህ እስክትወጣ አጋንንት meeting ነው የሚቀመጡት። How እንዴት distract እናድርግ፣ ለምን ሊያመልጠን ነው። ስለ ንስሐ ማሰብ ስትጀምር፣ ስለ ስጋው ደግሞ ህይወትን ስለ መቀየር ስታስብ የፈጠነ ወይ የሆነ ሰው ይሞታል፣ ወይ የሆነ ነገር ይጋጫል፣ something happen ያደርጋል life ላይ። Be conscious፣ የምር conscious ሁን። ሰይጣን አንተን ምን ያህል distract ለማድረግ እየጣረ እንደሆነ conscious ሁን። ያኔ ያስቃል። ምንድን ነው የሁሉ ነገር የምትለው? ይሄ ሁሉ ነገር እኔን ለመጣል።
በጣም ይገባኛል። እኔ ሰዎችን coach ስለማድረግ ከመንፈሳዊ ነገር ጋር ስራዬን በጣም ስለሚገናኝ እኔንም እንዴት distract እንደሚያደርገኝ ድብን አድርጌ አውቃለሁ። ሰይጣን በጣም ተሳክቶለታል። በጣም ተሳክቶለት የዓለም መሪዎችን ይዘዋል። የምናየው ጦርነት ነው። አርቲስቶችን ይዘዋል። የምናየው ነው። ፕሮዲውሰሮችን ይዘዋል። Marketer ኦችን ይዘዋል። Podcaster ኦችን ይዘዋል። ስራውን በነፃነት እየለቀቀ ነው ዓለም ላይ፣ ሀገራችንም ላይ ማለት ነው። እና መጽሐፍ ቅዱስ ላይ ምን ይላል? ሌባ በስንተኛው ሰዓት እንደሚመጣ ባለቤቱ ባያውቅ ነቅቶ በጠበቀ፣ conscious ሆኖ በጠበቀ ማለት ነው። ስለዛ እንድታወራኝ ስለፈለግኩኝ ነው። How can we እነዚህ distraction ኦችን እንዴት ነው conscious ሆነን የምናልፋቸው?
የመጀመሪያው environment ማስተካከል። ሰው ብቻውን አይድንም። ማወቅ ያለብህ ለመሰል ሞክረዋል፣ አቅቶሃል። የሆነ ጓደኛ ፈልግ፣ የሆነ environment ውስጥ involve አድርግ። ያቺ ትልቁ environment ደግሞ ቤተክርስቲያን ናት። ስርዓት የተሰራው ለዛ ነው። በቅዳሴ ሰዓት ሌላ ነገር እንዳታስብ ያደርግሃል። ለምሳሌ ትልቁ ጸሎት የተባለው አምስቱም የስሜት ሕዋሳቶች distract አይሆኑም። ዓይንህ ስርዓቱን ያያል፣ አፍንጫ ዕጣኑን ያሸታል፣ እግርህ ቆሟል ይሰግዳል፣ እጆች ይሰግዳሉ፣ ምላስህ ስጋው ደሙን ይቀምሳል፣ ጆሮ ይሰማል። ሁሉም ነገር ከነሰውነት ከነነፍስ የምትገዛባት ቦታ ቤተክርስቲያን ናት። ቅዳሴ ነው፣ አገልግሎት ነው። ቃለ እግዚአብሔር እያወራህ ኃጢአት ልትሰራ አትችልም። At the same time እኩል ቦታ መቀመጥ የሚችሉ ነገሮች አሉ። ጽድቅና ኃጢአት አንድ ቦታ ላይ at the same time ሊሆኑ አይችሉም። እና በጣም ብዙ ጊዜ አውርቼዋለሁ። What you start is what you stop ነው። የሆነ ነገር ጀመርክ ማለት at the same time የሆነ ነገር አቁመሃል ማለት ነው። እኔ እናንተ እያወራን ውሃ መጠጣት ብጀምር ማውራት አቁሜያለሁ። So የምታቆመው ነገር ላይ አይደለም ትኩረት ማድረግ ያለብህ፣ የምትጀምረው ነገር ላይ ነው። So ለምሳሌ 12 ሰዓት ሙሉ ወይም ደግሞ 24 ሰዓት ሙሉ distract የምትሆን ከሆነ ከ12 ሰዓቱ ወይም ከ12 ሰዓት ብለን እናስብ፣ 12 ሰዓቱን ተኛን ብለን እናስብና 12 ሰዓቱን አንተ 12 ሰዓት ሙሉ መንፈሳዊ ለመሆን መጣርን አቁም። 30 ደቂቃ ጸሎት ማድረግ ላይ ትኩረት አድርግ። So what you start ብለናል አይደል? ጸሎት ስትጀምር ሌላ ጊዜ በ30 ደቂቃ የምታደርገው casual ነገር፣ መንፈሳዊ ያልሆነ distract የሚያደርግ ነገር ቆሟል። ለምን? ለ30 ደቂቃ 11 ተኩል ይቀርሃል። እሱ ላይ focus አታርግ። ሌላ 30 ደቂቃ ማታ መጽሐፍ ቅዱስ ማንበብ ጀምር።
1 ሰዓት ሆነ። አሁንም እሱ ላይ ትኩረት አታርግ፣ ጨምር 30 ደቂቃ ቅዳሴ አስቀድስ፣ 3 ሰዓት ሆነ። ሳታስበው ሙሉ life ህ መንፈሳዊ ይሆናል።
Momentum ውስጥ ትገባለህ።
ትገባለህ። አይጀምርም ሌላ ነገር ማለት ልክ አሁን ምንድን ነው ስራ የፈታ ቄስ ስራ የፈታ ቄስ አይደለም።
ቆፍ ቅዱስ ሰፈር
በጣም ይሄ የተሳሳተ አመለካከት ነው። መነኮሳት ስራ ስለፈቱ አይደለም፣ ስራ መፍታት ኃጢአት ስለሚያሰራ ነው። ያቺን ክፍተት ሰይጣን ስለሚጠቀምበት
የሰነፍ ሰው አእምሮ የሰይጣን ቤተ ሙከራ ነው ይባላል።
That's why እነሱ እንጂ ስራ የፈታ ቄስ አይደለም። ይሄ አባባል በጣም ይገርም። ቀደው የሚሰሩት በዛሽ gap ውስጥ ሰይጣን ምን እንደሚያደርግ ስለሚያውቁ እንዴት ጭንቅላት ውስጥ እንደሚገባ ያውቃሉ። So busy የሚያደርግህ አሁን ሰንበት ተማሪ ታውቀዋለህ። ጊዜ አይኖርህም ከሆነ አገልጋይ ስትሆን ጠዋት የሆነ ነገር አለ፣ ምሳ ሰዓት የሆነ ነገር አለ፣ ማታ የሆነ ነገር አለ፣ ገብተህ ቤት የሆነ ነገር ማድረግ አለብህ፣ መጸለይ አለብህ ምናምን። So አገልግሎት ራሱ የቤተክርስቲያን ሰው መሆን ራሱ busy ያደርጋል በደንብ። ስራው ደግሞ ዝም ብሎ normal ስራ አይደለም፣ የቤተክርስቲያን ስራ ነው፣ በረከት ያለው ስራ ነው። ገብቶሃል? አገልግሎት ነው፣ ለነፍስህም አገልግሎት። ስለዚህ environment ን ማስተካከል አለብህ። ጓደኞችህ ከማን ጋር ነው የምትውለው?
የሰይጣን መልእክተኛ የሚጎስመኝ ተሰጠኝ ነው የሚለው። ይህን የተናገረው ቅዱስ ጳውሎስ ነው። ጳውሎስ እንዲህ አይነት መንፈስ ነበረበት። የሰይጣን መኖር በሰውነታችን ውስጥ የክፉ መንፈስ መኖር ጽድቅን አያጠፋውም። ችግሩ መተባበር መቻላችንና ከክፋቱ ጋር ህብረት መፍጠር መቻላችን ነው። በዚህ ረገድ ብዙ ቅዱሳኖችም ከመናፍስት ጋር ታግለዋል። የጳውሎስን ሕይወት ስናይ ከዘር ማንዘሩ ተከትሎት የመጣ መንፈስ ነው። ይሄ የብንያም ነገድ ስለሆነ እና የቅድመ አያት አያቶቹ ራሔልን ጨምሮ ያው የቤተሰቡ አካል ስለነበረች መንፈሱ ከዘር ተላልፎ ዓመተ ምሕረት የተባለበት ዘመን የክርስቶስ ዘመን ድረስ ደርሷል። እያንዳንዱን ዘር በተለያየ አይነት መንገድ ሲፈታተን ቆይቶ ማለት ነው። አሁን የጳውሎስ ጊዜ ላይ ሲደርስ ደግሞ ጳውሎስና ሰይጣን ግብግብ ፈጠሩ። የብንያም ዘር መሆኑ በራሱ አንድ ትልቅ ጉዳት ነበረው። ያ የብንያም ዘር በጣዖት ጊዜ የተወለዱ ልጆች ስለነበሩ ነው። በየትኛውም ቦታ ላይ የብንያም ዘሮች አልቀናቸውም ክርስቶስ እስኪመጣ ድረስ። ብዙ ፈተናዎችን አቋርጠው ትውልዳቸው በብዙ መንገድ ተዘርክኮና መላውን አጥቶት ግራ ተጋብቶ ዘመኑን የጨረሰ ነው። ጳውሎስ በመጣ ጊዜ ይሄ ግራ ማጋባት ነበረ። ጊዜና ወቅቱ አመቺ ሆኖ ስለተገኘ የፈሪሳውያኖች ሁሉ ሕግ አማካሪም ሆኖ ያገለግል ነበረ። በተለይም ለብሉይ ኪዳን ወገቡን ታጥቆ የሚፋለም ሰው ነበረ። የመድኃኒታችን ኢየሱስ ክርስቶስ መምጣት እሱንም በጣም አሳስቦት ነበረ። ከዛም በላይ ደግሞ ሐዋርያቶች የክርስቶስ ተከታይ ሆነው እንደ አዲስ ክርስቶስ ከሞተ በኋላ ስራ መጀመራቸው ከሚገባ በላይ ጳውሎስን በቁጭትና በጠብ አነሳስቶት ነበር። ስለዚህ ሐዋርያት ስራቸውን እንዲያቆሙ ከታላቁ ሕግ ክፍል ደብዳቤ እንዲሰጠውና እንዲያሳድዳቸው ራሱን አዘጋጅቶ ነበር። ግን አላወቀም። እርሱ ራሱ በክፉ መንፈስ እጅ ውስጥ ነበር። ዘሩ ራሱ ክፉ የመንፈስ ዘር ነበር። ያወቀው ወደ ክርስቶስ ሲመለስ ነው። ከዛ በኋላ ሶስት ጊዜ ጸልዮ ሶስት ጊዜም ሱባኤ ቆጥሮ ግን ኃይሌ በድካም ይፈጸማል አለው እንጂ ሰይጣኑ አልወጣም ነበር። ያ የመውጊያ ሰይጣን ከሰውነቱ ጋር ሆኖ ይፋለመዋል። ስለዚህ መናፍስቶች በአካሎቻችን ውስጥ መኖር በራሱ ጽድቅን አያጨልመውም። ግን ከእግዚአብሔር አምላክ ጋር ስንገናኝ ሰልችቷቸውና ደክሟቸው ከአካላችን እንዲለዩ የግድ መታገል ያስፈልጋል። ካልተለዩ የሚያመጡትን ችግሮች በደንብ ልናውቀውና ልንረዳው አስፈላጊ ነው።
ካልተለዩ የሚከተሉትን ችግሮች ፈጥሮበታል ከውስጡ የነበረው መንፈስ። ወደ ቆሮንቶስ ሰዎች ሁለተኛው ምዕራፍ 11 ቁጥር 22 ላይ እንዲህ ይላል። ነገር ግን በሞኝነት እላለሁ፣ ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸውን? እኔ ደግሞ ዕብራዊ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ የአብርሃም ወገን ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔም በአገልግሎት እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ አለ። ያ መንፈስ ይሄን ያህል ስራ ይሰራል ማለት ነው። በመገረፍ አብዝቼ ተገረፍኳል፣ በመታሰርም አብዝቼ ከሌሎች ሐዋርያት የበለጠ እኔ ታሰርኳል። እንዲሁ አይደለምና መናፍስትን በደንብ መረጃ የምናገኝበት ሕይወት ልክ ስንመለስ ነው። ሐዋርያትን እያሳደደ በነበረበት ጊዜ መድኃኒታችን ኢየሱስ ክርስቶስ ተገልጦ በመብራቅ ብርሃን መታው። በዛን ጊዜ ማነህ እኔን እንደዚህ የጣልከኝ ብሎ ሲናገር እኔ የናዝሬቱ ኢየሱስ ክርስቶስ ነኝ፣ ለምን ታሳድደኛለህ አለው። ሐዋርያትን ነው የሚያሳድደው። ጌታ የሚናገረው ግን ስለ ራሱ ነው። ይሄ እንዴት ድንቅ ፍቅር ነው! ሐዋርያትን የምታሳድደው ማሳደድ እኔን የማሳደድ አካል ነው። እኔን ታሳድደኛለህ አለና እንግዲያው ምን ላደርግ ትወዳለህ? ዓይኑ ተይዞ ታውሮ ነበረና ሐዋርያትን ሄዶ ለማጥቃት ዓይኑ ታወረ። ይሄ የታወረበትን መንገድ በምን በኩል ብርሃኑ እንደሚመጣ እግዚአብሔር አምላክን ሲጠይቅ ምን ላደርግ ትወዳለህ እንግዲህ አለ። ሂድ የምታደርገውን ሐናንያ የሚባል ሊቀ ካህን ይነግርሃል አለው። እየተመራ ሄደ። እያየ ሄዶ ወደቀ። ሲነሳ ዓይኑ ታውሯል። እየተመራ ሄዶ የዓይኑን ብርሃን ከሐናንያ በኩል በጸሎት ጸልዮ ከዓይኑ ላይ የሰይጣን ቅርፊት ተነሳለት። ያ ክፉ ቅርፊት ሲነሳ ዓይኑ በራ። ከዛን ጊዜ ጀምሮ የእግዚአብሔር አምላክ ምስክር በመሆን ጉዞውን ቀጠለ። ውስጡ ያለው መንፈስ እንግዲህ የሚከተሉትን ሂደቶች ያከናውናል። አንዳንድ የመናፍስት ጠባያት የመጀመሪያው ደረጃ ወደ እግዚአብሔር እንዳትቀርብ ይከላከላል። በጳውሎስ ሕይወት ስናይ ጳውሎስን ተከላክሎት ነበረ ወደ እግዚአብሔር እንዳይቀርብ። ግን የእግዚአብሔር ስራ በመምረጡና በበጎነቱ ጳውሎስን በኃይል ጠራው። ሲጠራው አሁን በጥሪ ውስጥ አብሮ አለ። ሲጠራው አልተለየውም። ስለዚህ ሁለተኛውን ነገር ይቀይሳል። አንደኛውን ሲሸነፍ ሁለተኛውን መንገድ ማበጀቱ የመናፍስቱ አካሄድ ልዩ ጥበብ ነው። በዚህ ጊዜ ደግሞ መመሳሰል ፈለገ። ልክ እንደዚህ ነው። አሁንም መንፈሳችን ወደ እግዚአብሔር ቤት ስንመጣ የሆነ ቦታ ላይ ይደነባበራል። ይቆይና ደግሞ ይመሳሰላል። መመሳሰላል ተመሳስሎ ዝም ብሎ ተመሳስሎ ቁጭ ይላል።
በዛሬው ቆይታችን እንግዲህ ውድ ቤተሰቦቼ ይህንን የመሰለ ቪዲዮ ለማየት ችለናል። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። እግዚአብሔር አምላካችን ጾሙን የሰላም የፍቅር የበረከት ያደርግልን። ከጾሙ ረድኤት በረከትን የምናገኝበት ያደርግልን። እግዚአብሔር አምላካችን ሁላችንንም ያግዘን። እንተጋገዝ፣ እንበርታ፣ እንጠንክር። እርስ በርሳችን በጸሎት መተሳሰባችንን አንርሳ። አንዳችን ለአንዳችን በምናደርገው ጸሎት ብዙ ነገር እናገኛለን። ከዚህ በፊትም ደጋግሜ ተናግሬያለሁ። ስለዚህ እንበርታ፣ እንጠንክር እላለሁኝ። እኔም ቻናሌን የሚመስሉ ወሳኝና አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን ዘወትር ለማዘጋጀት እንደ እግዚአብሔር ፍቃድ እሞክራለሁኝ። እግዚአብሔር አምላካችን ሁላችንንም ያግዘን ያበርታን እላለሁኝ። ይቆየን። አሜን።